ሰላም traders፣ ትናንት ማክሰኞ ዕለት trade ገብተን ነበረ። So ሁለት risk reward ሰጥቶናል። የገባሁት ኒውዮርክ session ላይ ነበረ። ከመግባቴ በፊት ደግሞ ለተማሪዎች share አድርጌላቸው ነበረ። So ይህን trade እንዴት ገባሁት፣ ለምን ገባሁት የሚለውን ከመጀመሪያ ጀምሮ እስከ መጨረሻ ድረስ እንወያይበታለን። ለዚህ YouTube channel አዲስ ከሆናችሁ ንጉስ እባላለሁኝ። ስለ forex trading በነፃ በ YouTube ላይ አስተምራለሁኝ። የእኔ strategy unicorn model ነው። YouTube channel ኣችን ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ።
So እንግዲህ TP ነክቶልናል፣ ሁለት run አድርጎልናል ማለት ነው። So ይህን trade ለምን እንደገባሁት በደንብ discuss እናድርግበት፣ ምክንያቱም እናንተ ስለሚጠቅማችሁ እናንተም ባስተማርኳችሁ መሰረት ገብታችሁ practice አድርጉት። እመኑኝ ይሰራላችኋል። Unicorn model powerful ነው፣ ከሁሉም ስትራቴጂ ጋር ይመሳሰላል። ዋናው ነገር focus ማድረግ ያለባችሁ ነገር ቢኖር risk management ኣችሁ ላይ ትኩረት ስጡ። So እንግዲህ ከሁሉም በፊት ከመጀመራችን በፊት አብዛኛውን ጊዜ ተናግሬያለሁ፣ አብዛኛው trader loss እያደረገ ያለበት ምክንያት ከ small time frame ስለሚጀምር ነው። ከ5 minute፣ ከ1 minute ስለሚጀምር ነው። መጀመር ያለብን ነገር guys ከ daily ላይ ነው። ምክንያቱም daily bias ኣችን ነው። Bias ማለት ዛሬ መግባት ያለብን trade ምን አይነት ነው፣ buy ነው ወይስ sell የሚለውን ማወቅ አለብን። So ከ daily ላይ ስንጀምር መጀመሪያ ማሰብ ያለብን ምንድን ነው? Market ምኑ ጋር ነው ያለው የሚለውን ማወቅ አለብን። አሁን market ምኑ ጋር ነው ያለው? ይህንን እዚህ ጋር ያለውን fair value gap፣ እዚህ ጋር ያለውን imbalance rebalance አደረገልን። ከዛስ እዚህ ጋር መጣ። እዚህ ጋር ገና ያልተመጣጠነ market ነበር። ይሄኛው chart ካያችሁት ገና አልተመጣጠነም። ስለዚህ bias ኤ ምን ሆነ? Bullish ሆነ። So መግባት ያለብኝ trade ኦች ምንድን ነው? Small time frame ላይ buy የሆነ unicorn model፣ buy የምንገባበት unicorn model መሆን አለበት ማለት ነው። So እንግዲህ ከ daily ወደ ምን move እናደርጋለን? ወደ 1 hour። ለምን? Time frame alignment ስለሆነ። So ወደ 1 hour move ስናደርግ እንደምታዩት market እዚህ ጋር fair value gap ሰጥቶ ነበር። 1 hour fair value gap አለን። So አሁን ደግሞ ትኩረት ማድረግ ያለብን ነገር ቢኖር 1 hour ላይም another liquidity እንፈልጋለን። 1 hour ጋር እዚህ ጋር ገና ይሄ imbalance rebalance አልሆነም። እዚህ ጋር ይህን fair value gap touch ካደረገልን በኋላ እዚህ fair value gap ኣችን ሲገባልን ምን እንፈልጋለን? Unicorn model ን setup እንፈልጋለን ማለት ነው። So ከ 1 hour ወደ ምን move እናደርጋለን? ወደ 5 minute። ለምን? እዚህ ጋር ያለውን fair value gap፣ እዚህ ጋር ያለውን liquidity ስለወሰደልን ማለት ነው። ወደ ምን? ወደ 5 minute እንሄዳለን። So 5 minute ጋር ስንሄድ እንደምታዩት 5 minute ጋር ሶስት ነገር እንፈልጋለን። Stop hunt፣ breaker block፣ fair value gap። Done guys። ይህን ነገር simple እንድታደርጉት ስለምፈልግ ነው። አታወሳስቡ። Trading ውስብስብ አይደለም፣ simple ነው guys። So እዚህ ጋር ያለው stop hunt ነበረ፣ እዚህ ጋር breaker block ነበረ። ነገር ግን እዚህ ጋር fair value gap አልሰጠንም ነበረ። እዚህ ጋር ግን ድጋሚ stop hunt አለን፣ breaker block ም አለን። እዚህ ጋር breaker block ኣችን ውስጥ fair value gap አለን። So ሶስት criteria ተሟላለን ማለት ነው። So እንግዲህ entry ያችን ምኑ ጋር እናደርገዋለን? Breaker block ኣችን ጋር እናደርገዋለን። Stop loss ኣችን ደግሞ swing low ጋር ብናደርገው safe እንሆናለን። Risk reward ኣችሁን ደግሞ 1 to 2 ብታደርጉት አሪፍ ነው። ለ emotion ኣችሁ በደንብ perfect ይሆንላችኋል ማለት ነው guys። So እንግዲህ ያልገባችሁ ካልገባችሁ ሌሎች ቪዲዮዎች ለማየት ሞክሩ። በደንብ ግልጽ አድርጌላችኋለሁ። ይህም ግልጽ አድርጌላችሁ አለሁ ብዬ አስባለሁ። ግልጽ ካልሆነላችሁ ደግሞ ቴሌግራም ላይ መታችሁ አዋሩኝ። ማንኛውም ጥያቄ ጠይቁኝ፣ እመልስላችኋለሁ። ለዚህ YouTube channel አዲስ ከሆናችሁ ደግሞ subscribe አድርጉ። እንዲሁም ደግሞ one to one መመዝገብ የምትፈልጉ ከሆነ፣ one to one private coach መደረግ የምትፈልጉ ከሆነ ቴሌግራም ላይ መታችሁ አውሩኝ። እንዲሁም ደግሞ master class ደግሞ join ማድረግ የምትፈልጉ ከሆነ ገብታችሁ አዋሩኝ። በጣም ቅናሽ ነው master class ኡ። በሳምንት አንዴ private class አላችሁ። እንዲሁም unicorn model በታገዙ ቪዲዮዎች አስተምራለሁኝ። እንዲሁም ደግሞ ይህን trade ከመግባቴ በፊት ደግሞ post አድርግላችኋለሁ። እዚህ ጋር እንደምታዩት ከመግባቴ በፊት post አድርጌላችሁ ነበረ። So እንግዲህ የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰናይ ውሎ ዋሉልኝ።